ቆይ እስቲ አትጩ ቤቴ አይደለም ባልና ሚስት ማለት ነው። አይደለም ባልና ሚስት ሶፊ ሙስሊሙ ልጅ ነው የሚቀበልላት። አታካብዱ። ይሄ የ YouTube ስራ ነው፣ የ YouTube አሰራር ነው። እኔና እናንተ ምን አባታችን እናውቃለን? ምን አባታችሁ አገባችሁ? ቢቀበል ቡዶች ልትበሉ
ቀርሞ እስኪ ዝም በይ። በሱ ይሁን በሱ ይሁን
ገንዘብ ላይ መጡ። አይ
እህቴ ደግሞ ማለት ነው አንቺ የምትይው ማለት ነው እህቴ ምን አንቺ አሁን ህን ጊዜ ለባልሽ በባልሽ account እያስገባሽ ነው ህን ጊዜ የምታዋሪው እዚህ ማለት ነው። እነግርሻለሁ እስከ ጥግሽ በባልሽ account አረብ ሀገር ሁነሽ እያስገባሽ ነው ህን ጊዜ ማለት ነው። እሷ ግን እጎን ሁና ነው። ዝም በይ ዝም በይ።
አንድ ጊዜ እኔ በዚህ በኩል ልናገር። ቅድምም የሆነ ቤት ሰምቼ ነበር ሲያወሩ፣ አንድ ጊዜ ሀሳብ ልስጥበት እወጣለሁ።
እንዴት አወቃችሁ ነው? ቆይ ቆይ እንዳታወሪ። ስለዚህ ርዕስ ቤት አይወራም፣ ቤት አይወራም። አኒ አልፈልግም። እንዴት አወቁ? ጥያቄው እንዴት አወቁ?
ጉድ እኮ ነው ሰው በቃ።
ጥያቄ እንዴት አወቃችሁ አብረሽ እንደሚቀ
እንዴት በቃ ምን አገባችሁ ብለሽ ዝጊው ትጂ። ስለዚህ ነገር እንዳታወሪ። ትናንትና ጀምሮ ነው ያወሩት።
ያወቃችሁ እንዴት አወቃችሁ?
በባልና በሚስት መሀል ምን አገባቸው?
እንዴት አወቃችሁ? ባልና ሚስት ሌላ ጉዳይ ነው።
አገባቸው ነው የኔ
ቆይ ቆይ ቆይ፣ እኔ ባልና ሚስት ሌላ ነው ሁሉ ነገር። እንዴት አወቃችሁ እሱ እንደሚቀበል? እናንተ ውስጣችሁ አላችሁ፣ እናንተ ድንጋዮች ማለት ነው። ደግሞ በዚህ መጣችሁ ቆሻሻ ቆሻሻ ስብስቦች እናንተ ደጋፊ ተመችቶ ባፍንጫቸው
ነገር የለም ወላሂ خلاص ትጂ ዝጊ ይሄ ነገር።
ደጋፎቹ እኮ አይደሉም ትጂ ረጋ በይ። ደጋፊ እኮ አይደለም የምትጠላለች ረጋ በይ። የምትጠላ
ራሳቸው ናቸው። ራሳ የእኛዎቹ ናቸው ቤታቸውን ከፍቶ የሚያወሩት።
አዳምጪ ቲጂ፣ ዝም ብለሽ አታውሪ። አንዲት አብርሽን የምትጠላለች ያቺ ናት። ግን ፎቶ የምታደርገው የአብርሽና የሩታን ነው። ሁሌ የምትሳደብ
ታዲያ የትም እየሰማችሁ ሄዳችሁ አትፖስቱ። አሁን እኔ የገባሁበት ሀሳብ አለ። ሀሳቤ ምንድን ነው? ወደ ሀሳቤ ሲሄድ የብሩኬና የአልሚ ደጋፊ ዛሬ ጎብዛችኋል። ወደሽም ሳይሆን በግድሽ ትፖስቻለሽ። የኛ ልጆች ጀግና ነኝ፣ አስፖስቻቸዋለሁ። አሁንም ፖስቱ፣ ካልፖስታችሁ አልፋታችሁ። አራቱንም ፖስቱ። ጎበዞች፣ ሸልማቸዋለሁ። እኔ አንበሶች እድግ በሉ። አሁን ጨረስኩ። የእኛ ልጆች እየፖሰታችሁ ነው። እኔ
የቅድሙን ንገር እያላ
እና አይመለከታችሁም። ስለ ባልና ሚስት ማል ገብታችሁ ማናችሁም ባለትዳሮች አረብ ሀገር ያላችሁ ማለት ነው አትሽለጥለጡ። ብራችሁ የምታስገቡት በባላችሁ ነው። በባላችሁ
አንቺ ሁሉንም
ባል ችግር የለውም። ባል ችግር የለውም። ዝም በይ ዝም ፍቅረኛ
ባልሽ ያገባል። ዝም በይ ዝም በይ። ህግ ነው። ባለትዳር ፈርማ ተመጣች በባሏ ነው የምታስገባው። የትኛውም ባለትዳር
አይደለም ፋጡማ የኔ ያልኩ ምን መሰላት? ዝም ብላችሁ
እንተዋወቃለን። አይደለም ለባሏ አፈቅርሻለሁ አፈቅርሻለሁ ያላት ልጅ እኮ ነበር የምትልክ። እንናገር
ቤት በስሙ ትገዛለታለች።
አይደለም ለባል።
አፈቅርሻለሁ ታላት መኪና እየገዛች ባጃጅ እየገዛ እየሰጠኝ ነው።
ውስጣችን መጀመሪያ ጸዳ ከዛ የሰው እናወራለን።
ዝም በይ አሽቃባጭ ሁላ።
ስማችን
ትንሿ ካልተስማማሽ mute አድርጊ።
ውስጥ ለውስጥ
ትንሽ ሆነሽ ነው ጡን ጡን
ማናቻችሁ ከእኔ ጭምር ለወንድ ነው የምንልከው። ከእኔ ጭምር አይደለም ላገባሁት
እኔ አልሰጥም ለወንድ አልሰጥም።
በቃ አንቺ ራስሽን ወክሊ። በቃ ራስሽን
ራስሽ ወክሊ። ትንሿ ምን የሆንኩ ነው?
አይመለከትሽም።
ለባጃጅ መግዣ እያለች በባጃጅ እየሰጠ ለባጃጅ መግዣ ትላለች። ቤት በስሙ ትገዛል። ያውን ፍቅረኛ በፎቶ ላየችው አብራ ስለተኛችው መሰለሽ በፎቶ ላየችው። አንተዋወቅ እየተዋወቅን
ላየችው ነው የሚልኩት ማለት ነው።
አናወራም አናወራም። ምን አባታችሁ ያርጋችሁ ልትበሉት ነው? የእሷን account ብር የእሷን YouTube ብር እሷን ምን አባሽ አገባሽ ቢገባ እኔ እና አንቺ ምን አባታችን አገባን? ቡዶች ልበሉት ነው ልጁን። ደግ አደረገ እንኳን ተቀባ። ሚስቱ እኮ ነች፣ አንድ ናቸው።
ተታይለክ ወደ ቀይሩ። እሺ እስዬ ቀይሩ ቀይሩ خلاص ቀይሩ ቀይሩ ቀይሩ።
አንቺ በዚህ ሲባሉ እማ አር በዚህ ሲባሉ በዚህ ይመጣሉ፣ በዚህ ሲባሉ በዚህ ይመጣሉ፣ በዚህ ሲባሉ በዚህ በቀደማ ይቅርታ ለምን ጠየቀች? ለምን ጠየቀች? በሱ ጥፋት ይቅርታ መጠየቅ እኮ ታውቃላችሁ ትልቅነት ነው።
አሁን ትጂ የምር ሌላ ወሬ እንቀይስ። አሁን ሌላ ጥያቄ ጠይቃል። አሁን ድጋሚ ይሄ ርዕስ ካደረጋችሁ፣ ስለዚህ ቀይስ እንተወው ይሄ ርዕስ ማለት ነው።
በርበሬ ብሉ ሊበሏቸው እኮ ነው። እንዲያው አፈር ብሉ፣ አፈር ያስበላቸው።
እንተ YouTuber እሱም ብቻ ነው ያለው፣ ሌላ ሰው የለም። በሌላ ነገር አይወሩም።
ምን አገባቸው? ከቴ ምን እንደሆናቸው ተወደዷቸው ካደነቋቸው ሄዶ ብዷቸውን የላቸው።
አይደለም ዩቱብ እነሱ ማለት ነው አይደለም እነሱ ውስጥ ቲክቶክ ውስጥም ከኛ ነው ወረ የሚሰሙ፣ ከኛ ነው ዩቱብ ላይ ሂደው የሚያወሩ፣ ከኛ ብቻ ነው የምንቀዳው፣ ሌላ ሰው አይቀዳም እኮ።
እንዴ?
አይደለም አብርሽና ሩታ፣ እኛ ደጋፊ አብርሽና ሩታ እዚህ ቤት ነው የሚቀዳ 24 ሰዓት። ስለዚህ እኛ ዝም እንበል ስለ ራሳችን።
አይደለም ቆይ እህቶች፣ አሁን እሷ ማለት ነው እዛው የሰማችበት አትጠይቅም። እዚህ መታ የጠየቀችው ይቅርታ አድርጉልኝና የይቺ ራሱ የእኛን አርጋ ማለት ነው ልጠይቃችሁ ቆይ ብላ የምትመጣው ጎትት ተጎትታ የምትመጣው እዛ አትጠይቃችሁ። እኛ የት እናውቃለን? እዚህ መታ ትጠይቅ።
ህዝቡ አበደ።
የአብርሽና የሩታን ባንክ እኛ መሰልነሽ እንደ ባንክ account የያዝ ነው እዚህ የምትጠይቂው መሰለሽ? አፈር ብሉ።
እነሱ ናቸው እኮ አለቅላቂዎቹ ከዛ እዚህ የሚያመጡ።
ሳይቸግር ጤፍ ችግር አሉ። ምን አገባችሁ እስኪ? የሩታ ገንዘብ አብርሽ በላው ብላችሁ የምትጠይቁ commentator ኦችም ሆነ YouTuber ኦች ግን ምን ነክቷችሁ ነው ግን? የእውነት ማለት ነው።
አናስተላልፍም። እኔ እኮ የሚገርመኝ ለእኔ እንትናቸው እኮ የሚገርመኝ ስራቸው አሁን እንዴት ነው የባልና ሚስት የእሷ ብር ዩቱብ ብር በእሱ account እንዴት አወቃችሁ እናንተ? እኛ አናውቅም። እንግዲህ እናንተ አውቃችሁናል። እንዴት አወቃችሁ ነው ነገረቻችሁ። በእኔ እሱ ነው የሚቀበለው።
ጎሽ መቀደድ ካልቀረ እንዲህ ነው እናንተ። እንዲህ የእሷ ክብር አይሰጣትም፣ እሷ ለእሱ ክብር አትሰጠውም ስትባባሉ፣ እሺ ይሁን ግድ የለም በቪዲዮ አይተው ነው እንደዚህ አይነት ወሬ የሚያወሩት ተብሎ ዝም ተባላችሁ። አሁን ደግሞ ጭራሽ የሩታ ገንዘብ በአካውንቷ የሚወስደው እሱ ነው፣ ዩቲዩቡን የሚቆጣጠረው እሱ ነው አላችሁ። ምን ችግር አለበት? ባልና ሚስቶች ናቸው እኮ እንዴ! ባልና ሚስት ማለት ነው። ባልና ሚስት ተነጋግሮ ማድረግ ያለበት ነገር ተመካክሮ ያደርጋል እንጂ ይሄ ያንተ ነው ይሄ ያንተ ነው የሚባባሉት ነገር እኮ የለም። በቃ ባልና ሚስት እስከሆኑ ድረስ ሁለታቸውንም ተነጋግረው ማድረግ ያለባቸውን ነገር ማድረግ አለባቸው። ይሄ የኔ ነው አትንካ፣ ይሄ ያንተ ነው አልነካብህም የሚባል ነገር የለም እኮ። እንዴ ያማችኋል እንዴ? እንዴት ነው የእሷን account ልታዩት የቻላችሁት? የእሷ የባንክ አካውንቷ እንዴት ልትፈትሹ ቻላችሁ? እንዴትስ እሱ እንደሚወስድባት አወቃችሁ? ኧረ እናንተ ያስጠላል። ወይኔ በግራ ስትባሉ በቀኝ፣ በቀኝ ስትባሉ በግራ፣ እውነት ይደብራል። እኛ እዚህ ቪዲዮ ላይ የምናየው ነገር እሺ ሀሳብ አስተያየት እንስጥ፣ ችግር የለውም። ግን ስለ ጓዳቸው፣ ስለ እንጉራጉራቸው፣ ስለ ህይወታቸው፣ ስለ ኧረ ተው ያሳፍራል። እንዴ ኢትዮጵያዊነታችን በቃ ተረሳ ማለት ነው። ጭራሽ ብለን ብለን እስከ አካውንታቸው ደረስን እንዴ! ከዚህ በፊት እኮ account ሲባል የዩቱብ አካውንቷ ነበረ የሚወራው ማለት ነው። የዩቱብ አካውንቷ እኮ ከሱ የዩቱብ account ተብሎ ይወራ ነበር። አሁን ደግሞ ጭራሽ የባንክ አካውንቷ እሱ ነው የሚቆጣጠረው፣ ብሯ እሱን ይብላው። ደግ አረገ።